Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። በ25 እና በ30 ሜትር ባንዶች አጭር ሞገድ በየቀኑ ከምሽቱ 3 እስከ 4 ሰዓት ከሚያሰማው ፕሮግራም የዛሬውን አሁን ጀመረ።
ይኸው አካሄዱን አረማመዱን እንደ ቃሪያ ለሙኝ ወጥሮ ሆድን፣ ትናንት ማታ የበላው ሽልጦ አላስረጦ አለ ከጎኑ ተሽጦ ይሉታል። ትንሽ መሮጥ ካቃተው እዛ ላይ።
እኛ ደግሞ የገና ነገር ከተነሳ በገና ጨዋታ አይቆጡም ጌታ ብንልስ?
በትር ለገና ነገር ለዋና ሲባልም ቆይቷል። አዲሱ።
መልካም ንጉሴ፣ እንግዳውን መምህር ካሳይን ከዚያው ከአዲስ አበባ ይዞ እኔም ተጨምሬ በገና ዙሪያ ወግ ይኖረናል ዛሬ።
ገና ርሁስ ገና አውደ ዓመት አስታኮ በበዓል የጸና የምኞት በረከት መቼም ወግ ነውና እንኳን አደረሰሽ እህቴ ወገኔ፣ እንኳን አደረሰ ወገኔ ወንድሜ፣ ፋይዳ ባይኖረውም ያልሰሩበት እድሜ እንኳን አብረን ደረስን በሕይወት በጤና ይሁን እንባባል ርሁስ መልካም ገና፣ ባዶ ትውፊት ይዘን በነቢብ ያማረ በተግባር ያልጸና ተብሎ ነበረ። በሰማያት ይሁን አኮቴት ምስጋና፣ ሰላም በምድር ይስፈን፣ ዓለም በፍቅር ይጽና። ገና ማለት ይህ ነው። በአዋጅ የተናኘ በትንቢት ፍካሬ በቃል ኪዳን መድረስ ሆኖ የተገኘ። እንዲያው ለነገሩ እንዲያው ለጨወቱ የገና መከሰት ምንድን ነው ምክንያቱ? ዓላማው ምንድን ነው? የታሰበው ግቡ የታጨው ውጤቱ? በእርግጥ ተሰራ ወይ ገና ገናነቱ? እንደ ምሁራኑ እንደ ሊቃውንቱ ገና ሲመሰጠር የክስተቱ ምክንያት ሲፈተሽ ውስጠቱ እውነትና ፍትህ መብትና ነጻነት ናቸው መሰረቱ። ገና ማለት ፍቅር፣ ሰዎች መግባባት፣ ከእግዜር መነጋገር፣ በነጻነት ልሳን ሀሳብን መሰንዘር። ገና ማለት ሰላም፣ የእኩልነት መድረክ፣ የመኖር ነጻነት፣ ከግዞት መላቀቅ፣ ከእስር ከባርነት። ገና ማለት ጸጋ፣ ሰብአዊ መብት ነው ማንም የማይገሰው፣ በመቁነን በሚዛን ሰዎች የማይለኩት ኃይል የማይቀንሰው። ገና ሕይወት ነበረ የደስታ የእፎይታ፣ ሰዎች ያላወቁት ያልተጠቀሙበት በበቂ ሁኔታ። እስቲ በምድር ላይ በየትኛው ስፍራ ገና በመልእክቱ ገና በይዘቱ ተከብሮ ተሰራ? መቼ ሰላም ሆነ? መቼ ሆነ እኩልነት? የጌታ መወለድ ያስተጋባው ብስራት ስለ ዓለም አንድነት። ገዢና ተጨቋኝ፣ አፋኝና ታፋኝ፣ አንዱ በሌላው ላይ ግፈኛና ጨካኝ ሆኖ የለም ወይ ሰው ከሕግ አፈንግጦ ሰላም በምድር ይሁን የሚለውን ብስራት የአምላክ አዋጅ ረግጦ? ጉልበታም በጊዜው ድሃን እየገፋ ሕግን እያዛባ ፍትህ እያጠፋ ይሻኮት የለም ወይ ሰላምን አናውጦ? በስልጣን በነፍጡ ኃያል ደካማውን ነጻነቱን ገፎ በራብ አሽቆጥቁጦ የተነገረለት የትንቢት ፍካሬ ለሰዎች ሰው መሆን ነጻነት ጅማሬ የተጠበቀ ወቅት የጌታ መወለድ ከሰማያት ዙፋን ወደ መሬት መውረድ የታየበት ብስራት በመላእክት ሆታ እውነተኛው ገና መብት ነው ነጻነት፣ ደስታ ነው እፎይታ። ከዚህ ውጭ ባለው ስር የለሽ ጨዋታ በወሬቱ ማታ በስርዓት ግርግርታ ገናን በገናነት ማዜም ማሞካሸት ራስን ማሞኘት ነው ስህተት መጠልሸት።
በጣም አመሰግናለሁ። የዓመት ሰው ይበለን። ደራሲና ገጣሚ ፀሐይ መላኩ፣ እግዚአብሔር ይስጥልን። በአድማጮች ስም አመሰግናለሁ።
እኔም አመሰግናለሁ። ከርሞ ደግሞ እንደዚሁ የስንኝ ቋጠሮ ለመቀባበል ያብቃን።
አሜን። እግዚአብሔር ይስጥልኝ። የራዲዮ መጽሔት እንደጀመረ ንጉሴ እንኳን አንተ አድማጭም ልብ ይላል አይደለም?
በትክክል።
እንዴት ነው የበዓል ስሜት አይሰማም እዛ አካባቢ?
በጣም በጣም በተለይ የፀሐይ መላኩ ግጥም የቅኔ ባለሙያዎቹን እማሆይ ገላነሽን እና እማሆይ ለኪደሉን ነው ያስታወሰችኝ። ይበል ብለናል። እንግዲህ በዓሉ ሞቅ ደመቅ እንደሚል ተስፋ እናደርጋለን። የገና ዋዜማው ደምቋል ገና ካሁኑ።
መልካም ንጉሴ፣ ከመምህር ካሳይ ጋር ወዳደረግነው ጭውውት የመጀመሪያ ክፍል እናልፋለን። ግን እስቲ አንተ ራስህ አስተዋውቃቸው መምህር ካሳይን ማን ናቸው?
እኔ አንተ ልበለው የቅርብ ወዳጄ ነው። ካሳይ የዘመናዊ ትምህርት መምህር ነበር ቀደም ብሎ።
አሁን ደግሞ መምህርነቱን በቤተ ክህነት አጠናክሮ የጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ምክትል ኃላፊ ነው። ካህሳይ ደራሲም ነው። በተለይም ደግሞ በህብረ ብዕር ስራዎቹ ተከታታይ መጽሐፎቹ ይታወቃል። ካህሳይ፣ እስኪ ካህሳይ ስለ ልደት ስለ ገና አንድ በለና።
መልካም። ወደዛ ከመሄዴ በፊት ግን ንጉሴ ጋድ ስለሚባለው ለመጠየቅ ወደ አንድ የቤተ ክርስቲያን ሊቅ ዘንድ ደውዬ 40 ቀን ነው ጾመ ነቢያት፣ ግን አራት ቀኖቹ ምን ምን እንደሆኑ ነግረውኛል። መጋቤ ሐዲስ ምስጢረ ይባላሉ። መምህርም ናቸው። እዛው ኢትዮጵያ ውስጥ ሊቃውንትን ተማሪዎችን ብዙ ያወጡ ናቸው። እሳቸው ይነግሩናል። እስቲ ይቀጥሉ መጋቤ።
40ው የነቢያት ጾመ ነቢያት ይባላል። ሶስቱ የአብርሃም ሶርያዊ ሊቀ ጳጳሱ ጾም ተራራውን ግብጽ ላይ ያስነሳው በጾምና በጸሎት ምክንያት ስለሆነ በዚህ ምክንያት ምዕመናን እንዲጾሙት አባቶቻችንም አብረው ወስነውታል። በዘመነ ሐዲስ የተጨመረ ጾም ነው ይሄ። አራተኛው ደግሞ ጋድ የሮብና የአርብ ለውጥ፣ ያው ሮብና አርብ ሲሆን ጾም ስለማይዋል የሮብና የአርብ ለውጥ ተብሎ ተሰርቷል። አርብ አራተኛ ሆኖ እንዲጾም ሮብና አርብ ካልዋለ ያው በየዓመቱ ስለሚመጣ ይሄ ነገር እንዳያጨቃጭቅና ሌላ ውዝግብ ውስጥ እንዳይገባ ምዕመኑ እንዳይሰናከል ለጾም ብናደላ እንከብርበታለን እንጂ አንጎዳበትም ብለው በየዓመቱ ሁልጊዜም ቋሚ ሆኖ እንዲጾም ስራ ሰርተውልናል። ሐሙስም ቢሆን ማክሰኞም ቢሆን።
እንግዲህ ንጉሴ ከመምህር እንደሰማኸው እንደዚያ ነው አንተም የተረዳኸው ይመስለኛል።
በትክክል። እንደውም ዘንድሮ ገና ሮብ ቀን ስለሚውል ብዙ ሰዎች ይበላል አይበላም እያሉ ይላሉ። እንግዲህ ብዙዎች ቤተክርስቲያን ለመድረስም ጊዜ የማይኖራቸው ጠረፍ አካባቢ ያሉ ሰዎች ሁሉ ይህን ስለማያውቁ ቤተክርስቲያን እንደውም ቀደም ብላ ሌላው ቢቀር በማስታወቂያ መልክ እንኳ ገና በዕለቱ እንደሚከበር አበክራ ማስተማር ማስታወቅ አለባት ብለን እናምናለን እና ትክክል ነው። እኔም እንደዛ ነው የተረዳሁት።
ይሄ ቤተ ክህነት ለሕዝቡ ወይም ለምእመናን ማስታወቅ ስለሚለው ተገቢ ነው። በዓሉ ረቡዕ ይከበራል፣ ይበላልም። በተለይ የጥምቀትን ጋድ አስመልክተው እኒሁ መምህር የነገሩኝ አለ። የዛሬ 15 ቀን ጥምቀት ነውና ያን ለያኔ ይዤዋለሁ። ከገና ጋድ ግን አንድ የሚሏት ነጥብ አለች። እሱን ላሰማ።
አሁን ይገርሞታል። የልደት እኮ አንድ ጊዜ 29 አንድ ጊዜ 28 ይሆን የለ ገና ያልተፈታ ችግር ኢትዮጵያ ውስጥ መፈታት እየተቻለ የሲኖዶሱ ድክመት ይመስለኛል አቀራርቦ ያሉት ሊቃውንት ተሰባስቦ ውሳኔ መስጠት ይቻላል። በዘመነ ዮሐንስ ወደ 28 እንመጣለን። ብዙ ጊዜ አንዳንዱ ቦታዎች እንደ የተማሩ ሰዎች የምንላቸው እንዴት 28 ይሆናል 29 ምናምን ብሎ እስከዚህ ድረስ 29 ሁልጊዜ የሚገርም አሉ። አሁን አንዳንድ ሰዎች የሚሉት ምንድን ነው እንዴ ወደ 28 ከመጣ እኮ ግዝረትም እኮ 6 ለቆ ጥር 6 አለ የሚሆነው።
አዎ
ወደ 5 መምጣት አለበት ይላሉ። ለምንድን ነው አሁን እኛ ቀን የቀን መፋለስ ሳይሆን በቤተክርስቲያን ያሉ ሊቃውንት የሚፋለሰው ምንድን ነው ብለን ስንጠይቃቸው እንደተረዳ ነው እኛ ምንድን ነው የሰው ጽንሱ 9 ወር ከ5 ቀን ነው። ያቺ 9 ወር ከ5 ቀን እንዳትጣለስ ብለው ያንን ምስጢር ለመጠበቅ እንጂ ሁለት ጊዜ ተወልዶ አይደለም። አሁን በዘመነ ዮሐንስ እንትን ስንል ስንቆጥረው ልክ 9 ወር ከ5 ቀን ወደ 29 ከሄድን 9 ወር ከ6 ቀን ይሆናል።
እንዳይሆን ነው።
አዎ 9 ወር ከ6 ቀን እንዳይሆንባቸው ሊቃውንት በፍልስፍና ውስጥ ገብተው ተመራምረው 9 ወር ከ5 ቀን መሆን ስላለበት በዘመነ ዮሐንስ ልግድ የ9 ወር ከ5 ቀን የሚመጣው 28 ቀን ነው።
ይሄ ከአጤ ምኒልክ ዘመነ መንግስት ጀምሮ እስከ ዛሬ ድረስ እያጨቃጨቀ እዚህም አዲስ አበባ ትዝ የሚለኝ ደብረ ብርሃን ስላሴም እንደዚሁና ይሄ ነገር ቅድም መጋቤ ሐዲስ እንዳሉት ሲኖዶሱ በሚገባ ተቀምጦ ሊወያይበት የሚገባ ነገር ነው።
ድንቅ ነው። በጣም በጣም ጥሩ ነው። መጋቤ ሐዲስን ሌላ ጊዜ የምናገኛቸዋለን፣ ለጥምቀትም እናመጣቸዋለን። የጥምቀት ጋድን በተመለከተ ጥሩ ነገር የነገሩናል። አሁን እኔን ጨምራችሁ አንተና ካሳይ ወዳደረጋችሁት ውይይት እንለፍ እንዴ?
አመሰግናለሁ አዲሱ። ጥሩ ነው። በቃ እንቀጥል።
መልካም መምህር፣ እስቲ ገና ምንድን ነው? ከሱ ይጀምሩልን።
ከ44 የጾም ቀናት በኋላ የሚከበር ፋሲካ ነው። እንግዲህ አብዛኛው ጊዜ ገና በሀገራችን በዋናነት በገና ጨዋታና በዳቦው አንዳንድ ጊዜም በቅርጫውም ይታከላል። በእነዚህ ነው የሚታወቀውና ወዴት እናተኩር ለማለት ነበር የፈለግኩት። ወደ ገና ጨዋታው ይሻላል ወይ ለማለት ፈልጌ ነው።
እንደው ጊዜያችን እንደሚፈቅድ እናደርጋለን። ሁሉም ባይቀር መልካም ነው። በዚህ አጋጣሚ ይዘን ባይሆን በየጊዜው እንጠቀምበታለን። ከሁሉም ሁሉንም ያለህን እንደው እንታካፍለን ፈልጋለሁ እኔ በግሌ።
የድሮ የአባቶቹን እንደው የነበረውን በገና ጨዋታ አይቆጡም ጌታ ከሚለው ተነስተህ እንደው ዋና ዋናዎቹን ታሪኩን መቼም እንግዲህ ከሞላ ጎደል የልደቱን ብዙዎቻችን የምናውቀዋለን እና አድማጮችም ስለሚያውቁት
ወደ ገና ጨዋታ ከሆነ መጀመሪያ እንደ እግር ኳስ መስመር አለው በአራቱ ማዕዘን። ድሮ እንግዲህ መስክ ላይ አይደለም፣ ድሮ እንደ ዛሬ መሬት ሳይጠብ ለገና ተብሎ የሚዘጋጅ መስክ ከብቶች የሚሰማሩበት ግን የማይታረስ መሬት አለ፣ ሜዳማ ቦታ ማለት ነው። እንግዲህ ይሄ መስመሩ ማለብ ይባላል። ይሄ ዙሪያው ማለት ነው። እንግዲህ ሁለት ነገር መጫወቻ እሩሩም አለ፣ ጥንግም አለ። ልዩነቱ እሩሩ ከእንጨት ከጉጥ ተቆርጦ ተስተካክሎ የሚሰራ ነው። ጥንጉ ግን ከቆዳ ነው። በልዩ ችሎታ ባላቸው ሰዎች ከበሬ ቆዳ ወይም ጠፍር በዚያ ሙያ ባላቸው ሰዎች የምትሰራ የገና ኳስ ናት። እሩሩ የእንጨት ነው። ያው ደስታ ተክለወልድ እንደሚሉት እሩር የተባለው ስለሚያር ነው ይላሉ። በእሳት ስለሚጠብሱት እንዳይሰነጣጠቅ ብለው ነው። መምቻውም ራሱ የዱላው ማጠንጊያ ወይም እርባዳ ነው የሚባለው።
እርባዳ።
እርባዳ።
እሺ።
የዛፍ አይነቶችም አሉ ለማጠንጊያው ለዱላው የሚሆኑ። ለምሳሌ በሀገራችን ትለም ይላል፣ ይሄ የሚሉት አለ፣ ቀረጽ አለ፣ አጣጥ አለ፣ ብሳና አለ፣ ጨባ አለ። እነዚህ እንደየ አካባቢ ማለት ነው። ዝም ብሎ ከተገኘ አይሆንም። ምክንያቱም እነዚህ የዛፍ አይነቶች ጠንካራ ናቸው፣ የማይሰበሩ ግን ቀላልም ናቸው።
ጠንካራ
ቀላል ሆኖ የማይሰበሩ፣ ምክንያቱም ሰው እንዳይጎዱ አንድ በኩል ደግሞ እንዳይሰበሩ ማለት ነው የተለዩ ናቸው። እና ሁለት ዳኞች ናቸው የቡድን አባቶች። ያው ከሰዓት በኋላ ዕለት ዕለት ነው ዋናው የሚጀምረው፣ እስከ ጥምቀት ይቀጥላል። በነገራችን ላይ እስከ ኋላ ድረስ እስከ ጥምቀት ይቀጥላል የገና ጨዋታ በአብዛኛው ኢትዮጵያ አካባቢዎች። ግን ዋናው የልደት ዕለት ነውና መጀመሪያ እንግዲህ መሀል ሜዳው ላይ መሀል ትንሽ ጉድጓድ ትቆፈርና እዛ ይቀብረዋታል። ከዛ የሀገር ሽማግሌዎቹ ትላልቆቹ በጣም የተከበሩ ሰዎች መጥተው ሩሯን ተቆራቁሰው ይጀምረዋትና ለወጣቶች ይለቃሉ። እና በዚህ እንግዲህ ቡድን ደግሞ አለ። ቡድን ሁለት ቡድን ልክ እንዳሁን ጊዮርጊስ ቡና እንደምንለው ሆኖ ግን በዕለቱ ነው የሚወጣው ስማቸው። አንድም ራሳቸው ይዘው ይመጣሉ። አብዛኛው ጊዜ ግን በእጣ ነው። ለምሳሌ ከአንበሳና ከነብር፣ ከእንጀራና ከጠላ፣ ከገደል ከሾተል፣ ከአየር በራሪ፣ ከምድር ተሽከርካሪ ከነዚህ እንደዚህ አይነት ይመርጣሉ። ሁለት ስማቸው ይታወቃል ማለት ነው በዛን ጊዜ ማለት ነው። እና አብዛኛው ከሰዓት ስለሚሆን ተጫዋቾቹ አብዛኛው ጊዜ ምግብ ትንሽ ነው የሚበሉት ለመሮጥ እንዲያመቻቸው። አለበለዚያ ይኸው አካሄዱን አረማመዱን እንደ ቃሪያ ለሙ ወጥሮ ሆድን ትናንት ማታ የበላው ሽልጦ አላስረጦ አለ ከጎኑ ተሽጦ ይሉታል። አለበለዚያ ትንሽ መሮጥ ካቃተው እዛ ላይ ስለዚህ ትንሽ ደንቃጣ መሆን አለባት እንትኑ ማለት ነው ሰውየው።
ደንቅ ነው።
ጨዋታው እንግዲህ የማሟቋ ገና ከአሸናፊው ከታወቀ በኋላ ብዙ ግጥሞች አሉ። ማሟሟቂያም ደግሞ አሉ። ለምሳሌ
ወደ ማሟሟቂያው ከመሄዳችን በፊት ይሄ ሜዳው ገላጣው ሜዳ መሀል ለመሀል ይሰመራል። ያኮ ልክ እንደዚህ እንደ እግር ኳስ ጨዋታው ግብ ያገባ ወገን መጥቶ እንደገና ኳስ የሚጀምርበት ነው ግብ የገባበትና እንደዛ አይነት ነገር ነው። ተሰባስበው ነው የሚቆራቆዙት። ልብስም አለ አይደለም እንዴ? እጀ ጠባብ እንደዚህ የልብስ አይነት ለስፖርቱ የሚሆን
የልብስ አይነት አለ። ወገብ ላይ መታሰር አለ። ይሄ እንትኑ እንደ ድግ አይነት ሆኖ ግን አነስተኛ ማለት ነው። ድግ ረዥም አይደለ? እሱ ለጉራዴ መከላከያ ምናምንም ነው። እንደዛ አይነት ሆኖ ያደርጋሉ። ልክ እንደ ዩኒፎርም መሆኑን ግን የተለያየ ቀለም አይደለም። ቀለም የተለያየ የለውም።
አዎ አይደለም። አሁን እንደዚህ ቅድም ቡና ጊዮርጊስ እንዳልከው እንደዛ አይደለም።
እና የማሟሟቂያ እንትን አላቸው።
አሟሙቀን አሁን እኔና አዲሱ ሆን ማለት ነው። እኔና አዲሱ እንግዲህ ተጋጣሚዎቹ ነን። እስቲ እንደው ሞቅ ሞቅ አድርገን መጀመሪያ።
ሆዬ የኔማ ገሌ ልንገርህ አንቅሬ የብሳና ዱላ አፉ ውስጥ ቀርቅሬ ሆዬ ጥግና ቱሩር የምትሽከረከር የኔማ ገሌ ምን ትፈራታለህ እንደ አራስ ነብር አያሆ ሰበረው በሬ አያሆ ማታ ነው ዱሌ። ይሄ እንደዛ አይነት አለ። ይኸው መለል ብሎ የወንዝ ዳር ጉሎ ቂነው የዝም ብሎ ይላል። ተቃራኒው ደግሞ ሳይነኩኝ አልነካም ሲነኩኝ አልሸሽም ኮማጠጣለሁ እንደ ቃሪያ ኮሽም ይላል። ይሄ ማሟሟቂያዎቹ ናቸው።
አቤት አቤት አቤት።
ከዛ በኋላ ግን እነዚህ ከጨዋታ በአብዛኛው ጊዜ የተለያየ ለምሳሌ አጭሩ ለረጅሙ፣ ቀጭኑ ለወፍራሙ በሰውነት አካል የሚደረጉ የስድብም ሁኔታዎች አሉ። ይሄ ከጨዋታው በኋላ ማለት ነው። ለምሳሌ በየት እንደምጀምር እንጃ። ለቀጭን ልጀምር መሰለኝ፣ ምክንያቱም አጭር ብጀምር እንዳይቀየመኝ ንጉሴ ብዬ ነው።
ኧረ ብዙም አርቅም ከዚህ። እሺ
አዲሱም እንግዲህ እሺ እሺ ቀጥል።
ጌታዋ ተወገሌ ይችን እግር ብዬ አልሄድባትም እየቆራረጡ እጥላታለሁ የትም ሲሄድ ቅትር ቅትር ሲበላ እንዳንበጣ ወዘና የሌለው መሳይ የጨጓራ ቋንጣ ዘወር በል ከፊቴ በሽታ የመጣ። ለረዥም ሲሆን ደግሞ ረዥም ነህና ሞኝነት አታጣም እቆርጥልሃለሁ አሳድሬ አሳጥሬ በጣም ይህንን ረዥሙን ጎምዶ ጎማምዶ ግማሹን ላርጩሜ ግማሹን ማገዶ ወይም ደግሞ ይህንን ረዥሙን ከሁለት ጉምድ አንዱን ዘነዘና አንዱን ጉሩምብድ፣ ጉሩምብድ ያው በርጩሜ ለማለት ነው። ለአጭሩ ደግሞ
ረጅምም አጭርም መሆን መከራ ነው። እሺ።
ለአጭሩም አለ እኮ፣ አለሎ ቁመት ዶሮ መሀይት፣ ሰው እንዴት ይወልዳል አስመስሎ ጃርት። ይህንን ወዳጅ ብላ ታስከትለዋለች፣ አንድ ቀን ሙጩለሌ ታስወስደዋለች። ለለምቦጫምም አለ። እኔ ሰድብሃለሁ አንተ ስማኝ ብቻ፣ ከንፈርህ ቅልብስ ነው እንደ ማር ስልቻ። ለገጣጣው ደግሞ ይሄ ለአጼ ምኒልክም ተገጠመ የሚባለው ወደ ኋላ ልንመጣ እንችላለን። በሰማይ የሚጸድቅ በምድር ይታወቃል፣ ተከንፈሩ ተርፎ ጥርሱ ፀሐይ ይሞቃል። ሌላ ደግሞ ደገኛና ቆለኛም በነገራችን ላይ ግጥሚያ ነበረ ድሮ። አንዳንድ ጊዜ ወይና ደጋ ላይ ይገናኙና በደገኛና በቆለኛ መካከልም ግጥሚያ አለ። ለምሳሌ ቆለኛ ያሸነፈ ጊዜ የደጋ ጨዋ ደግ ይተዳደራል፣ ዘመቻ ሲታዘዝ ባቄላ ሹቅ ይላል። ያኛው ደግሞ ደገኛው ደግሞ ካሸነፈ ማታ ነው ድሌ ይሄ ነው አመሌ፣ ማታ ነው ድሌ ይሄ ነው አመሌ፣ ቀን ዝናብ እንኳን አልጣለ አንጠሪያ አላወጣ፣ እንግዲህ ቆለኛ መወቀ ያስቀን መጣ። አንጣሪያ ማለት ይሄ ዝናብ መጀመሪያ ሲዘንብ የምትወጣ አንድ ቅጠል አለች። የመጀመሪያው የክረምት ዝናብ ሲዘንብ እሷ ናት ስሟ ማለት ነው። እና በነገራችን ላይ ይሄ ተራው ሕዝብ የሚያደርገው እንትን ነው። ይሄ የጨዋታ አይነት ወይም ደግሞ ይሄ ተራው ሰው ላይ የሚደረጉ ግጥሞች ናቸው።
መምህር ካሳይ፣ እንደው ይሄንን አሁን አንዳንዶቹ ግጥሞች ለምሳሌ አሁን ጥርሱ ወጣ ወጣ ላለ ሰው ወይም ደግሞ ከንፈሩ ከበድ ላለ ሰው የሚገጠሙት የምር ሰዎቹን አያስቆጡም ነው ወይንስ በገና ጨዋታ አይቆጡም ጌታ የሚለው ያስታርቃል?
በጣም ጥሩ ጥያቄ ነው አዲሱ የጠየቅከው መምህር ካሳይን። ግን እንደው እንደገና ብንመለስበት ትንሽ ቆይተን አዎ።
ከሙዚቃ እረፍት በኋላ። መልካም፣ ውይይቱ ይቀጥላል። አድማጮች አሁን ንጉሴ፣ ወደኛ ውይይት እንለፍ። ከመምህር ካሳይ ጋር ወደ ተጀመረው
ወደ ሁለተኛው ክፍል። አዎ እንቀጥል።
ጥያቄን አስታውሰኝ አንተ እስቲ በል።
አዲሱ በወቅቱ ትዝ እንደሚለኝ አንተ የጠየቅከው ካሳይ ከንፈራቸው ከበድ ያለ ሰዎችን፣ ጥርሳቸው ወጣ ወጣ ያለ ሰዎችን አንስቶ ግጥሞቹን አሰምቶን ነበርና አንተ እንዴት ነው ይሄ ነገር ሌሎች ሰዎችን አያስቀይሙም ወይ ችግር አያመጣም ወይ ብለህ ነበር የጠየቅከው።
መልካም ጎበዝ ንጉሴ። በዚህ ላይ እስቲ መልስ እንግዲህ ካሳይ።
አንድ ነገር ልንገርህ። እንግዲህ የድሮ ሀብታሞች ባላባቶች ነገስታቱም ቢሆኑ በገና ጨዋታ አይቆጡም። ምክንያቱም ይሄ የሚሆነው ጌታ ሰውን ነጻ ለማውጣት ስለሆነ የመጣው ሰው እኩል ስላደረገ ራሱ ዝቅ አድርጎ ከሰው እኩል ጋር ሆኖ ያንን ለማስታወስ ነው አባቶች እንደሚናገሩትና በዛን ጊዜ ቂም የለም። ለምሳሌ ድሮ ከነገስታት ጀምሮ አጫዋቾች ይኖራቸዋል። አጫዋች ማለት የገና ተሳዳቢ ነው የሚባለው ሌላ ስማቸው።
ጭራሽ። እሺ።
የገና ምክንያቱም በገና ጨዋታ ጊዜ ግጥም ገጥሞ ተቃራኒውን መስደብ ምላሽ መስጠት ግዴታው ነው። ለምሳሌ የአጼ ምኒልክ እናት ወይዘሮ እጅጋየሁ ቡድን ቁንጮ የሚባል አሽከር ነበራቸው። ይሄ የገና ተሳዳቢ። በነገራችን ላይ ቁንጮ ራሱ ሌላ አሽከር አለው። የልብ አውቃ የሚባልም ነበረው እሱ ራሱ
የአሽከሩ አሽከር።
አዎ፣ ቁንጮ በፀጉሩ ፋሽን ነው የተለየ። አብዛኛዎቹ የገና ተሳዳቢዎች ወይ ከቁመታቸው በጣም አጫጭሮች ናቸው፣ ወይም የፀጉር ፋሽናቸው አሁን በዘመን ዶክተር የተለየ ነገር አላቸውና በአንድ ወቅት በገና ጨዋታ የወይዘሮ እጅጋየሁ ቡድን እና አቶ ይነሱልህ የሚባሉ ባላባት የሁለቱ ቡድን የገና ጨዋታ ተጋጥመው አጋጣሚ አቶ ይነሱልህ በጣም ወፍራም ነበሩ እና ይሄ ቁንጮ የሚባለው ምን አለ፣ አቶ ይነሱልህ በሰላ መጥረቢያ በዚያች በጥልቆ ቢያሰናስኑት አነስ አነስ ያለው በወጣው ስምንት ያንተ ቂጥ የሚያህል በነበረኝ ምድር እጅጋየሁ ትሙት አለ ጠጅ አላድር። እንግዲህ ለምሳሌ ራስ ኃይሉ ይታወቃሉ አይደል? ታውቃላችሁ፣ የጎጃሙ።
አዎ አዎ።
ይሄ አብዛኛው ጊዜ የጌታዬ ራስ ኃይሉ ላስታ ነው ውልዶ ምን ነው እንደ እጁ ዋርሳ መውደዱ የሚለው እኮ የገና ተሳዳቢ ነው የገጠመለባቸው እንጂ የሌላ እንትን አይደለም። በአንድ ወርቅ ደግሞ ለምሳሌ ወሎ ውስጥ አንድ ወርቁ የሚባል በጣም ሀብታም የነበረ ግን ከጊዜ በኋላ ደኸየ እና ሰውየው ብድር ልመና ገባ ወደ ሌላ አበድሩኝ አበድሩኝ እያለ ማለት ነው። በአንድ በኩል ደግሞ በድሮ ስርዓት ይሄ አቶ ወርቁ ከስሩ ባሪያ አለው። እንግዲህ ባሪያ በድሮ ጊዜ ማለት ነው። እና አንድ ደግሞ አለ በዛን ጊዜ ያዘው የሚባል ጎረቤቱ፣ እሱም ሀብታም ነው። ምን ይለዋል? በገና ጨዋታ እኒህን ወርቁ ሞኝ ናቸው ወይ ብር ከመበደር አይሸጡትም ወይ? ባሪያው ነው፣ ባሪያው ይሰማል። በዛን ጊዜ የገና ተጫዋች ነው በአንድ በኩል ሆኖ ማለት ነው። ያ ባሪያው የተብየው ደግሞ ምን አለ? ኧረ አባባ ያዘው ጥቂት አፍህ ሰፋ ቆረንጮ ለምነህ ጠበብ አድርገህ ስፋ፣ እንደዚህ።
ጠበብ አድርገህ ስፋ።
አዎ። እና በዛን ጊዜ እንትን የለም፣ ንጉስ ነው ቅያሜ ብሎ ነገር ቢማቱም ቢሰበርም እኮ የዛን ጊዜ ካሳ የለ ምን የለ፣ እዛ ሙኩት ወይ ምናምን ይሰጠዋል እንጂ ሌላ ጊዜ ብትማታ ትበቀላለህ፣ ቂም ትይዛለህ።
ቅያሜ የለም።
የዛን እለት ግን ያው በጨዋታ መሀል ስለሆነ ምንም ነገር የምታደርገው ነገር የለም። ያው ባህሉ ስለሆነ የገና ላይ ጨዋታ ላይ ቂም ብሎ ነገር አይታወቅም በኢትዮጵያ ባህል መሰረት ማለት ነው። ሀብታምና ድሀ፣ አሽከርና ሎሌ፣ አሽከርና ጌታ እኩል የሚሆንበት በዓል ቢኖር በኢትዮጵያ ውስጥ የገና ዕለት ነው።
እንደው ለመሆኑ እነዚህ ባህላዊ አነጋገሮች፣ ጭውውቶች በኢትዮጵያ ውስጥ የሚሰራባቸው ቦታዎች አሉ? አሁን አዲስ አበባ አካባቢ እኔ እንደው እስከማውቀው እንደ ወግ ያለው እንኳን ግጥም መለዋወጥና የገና ጨዋታ ይሄ ሩር የምንለው ወይም ቂል የሚባለውን የሚጫወት ብዙ የለም ዛሬ ዛሬ።
አሁን ባይገርምህ አዲሱ የኢትዮጵያ ባህሎች አሁን እየጠፉ ነው። አንዱ ከመጥፊያው የመሬት ጥበት ነው። የግድ ቦታ የሚያስፈልጋቸው ጨዋታዎች አሉ። የእጽዋቶች አይነት አሉ። አሁን እንዳልኩ ቅድም የዘረዘርኩልህ እጽዋቶች አሁን ብትፈልግ በአብዛኛዎቹ ጠፍተዋል። የግድ ሜዳ የለም አሁን መጫወቻ። ቡሄም የቀረባቸው አካባቢዎች አሉ በኢትዮጵያ ውስጥ። አሁን እንዳጋጣሚ በባህል ዙሪያ ጥናት ስለማደርግ አሁን እርግጥ ጨዋታዎቹ አልጠፉም፣ በገጠር ኢትዮጵያ አሉ። አሁንም ግን አሁን ምንድን ነው ይሄ እንደ ድሮ ሀብታምና ድሀ፣ ባሪያና ጌታ፣ ሎሌ የሚባል የለምና እንደ ድሮ እነዚህ ግጥሞች ጣዕማቸው እያጡ ይሄ በግለሰብ ደረጃ ካልሆነ በስተቀር ግጥሞቹ እንደ ድሮ ጣዕም ያላቸው አይደሉም። አሁን ሳጠና እና almost እየደከመ እየላላ መጥቷል። አሁን
መቻቻልም አይኖርም እንጂ አሁን ዛሬ እንደዚህ ብለህ ብትገጥምበት ብድግ ይላል። አንደኛ ግጥሞቹን የመረዳትም ያለመረዳትም ሁኔታ አለ። ይሄ የባህል ጨዋታ ግን የገና ለታ ብቻ ሆኖ ጃን ሜዳ የዚህ የገና ጨዋታም የፈረስ እሽቅድድምም ይደረጋል። በዓመት አንድ ጊዜ ነው ይሄ የሚደረገው። የባህል ስፖርት ፌዴሬሽን የሚባል አለ። ፌዴሬሽን ውስጥ ግን ተጠናክሮ የሄደ ነገር አይመስልም። ብዙ ነገሮች አሉ ከዚህ ጋር የሚሄዱ እንግዲህ የባህል ጨዋታዎች ቅድም ካሳ አንስቷል። የገና ጨዋታም አለ። ሌላው
የአዲስ አበባው ዘመናዊ ላድርገው ብለው ወይም ዘመናዊ አካሄድ እናድርግ ብለው ይሄ ስነ ቃል የለውም። ዝም ብሎ ያው ዳኛ አለ። ይኸው እንደምታውቀው ጃን ሜዳ የሚደረገው የእነዚህ ቅድም የጠቀስኳቸው የሜዳው ስሞች እንኳን አይጠቀሙባቸው እና
አይጠቀሙባቸው። ልክ ነው።
በተለይ ደግሞ ገና ጨዋታ፣ ይሄ የቡሄ ጨዋታ የመሳሰሉ ኢትዮጵያ ውስጥ ትርጉም የሚሰጡት ይሄ እነዚህ ስነ ቃሎች ሲጨመሩባቸው ነው። ይሄ ጥምቀትም ምናምንም የምትለው ትልቅ ቅመም የሚሆኑት ነው። አለበለዚያ አልጫ ነው የሚሆነው እና እዛ አይነት ይታየኛል። እኔ ገጠሩን አይቼ ይሄኛው ሳይ ማለት ነው።
ንጉሴ እንግዲህ ከመምህር ጋር ቀጥሉ እስቲ እናንተ ትንሽ የቀረ ነገር ካለ ከማጠቃለላችን በፊት።
ይሄ እኮ እንደው ይሄ ቲያትር ድራማ እንደምትለው ሲኒማ እንደምትለው ነገር እኮ በየበዓሉ ውስጥ እኮ ከሙዚቃ ጋር ተደርጎ አዳራሽ ውስጥ እኮ ሊዘጋጅ የሚችል ነገር እኮ ነው ይሄ በእውነት አይመስልህም?
ግጥሞቹ ይቻላል።
ባህል ሚኒስቴር ግጥሞቹ
ባህል ሌሎች ግጥሞቹ እንደዚህ ወይም ደግሞ ቢታተሙ ወይም የየባህል የሚመለከተው ቢያሰባስባቸው በተለይ በስርዓተ ትምህርት ካልገባ ባህል ቀጣይነት አይለውም። ከሌሎች ሀገር ተሞክሮ እንደሚታየው እነዚህ ጠቃሚ ባህሎች ስርዓተ ትምህርት ውስጥ ገብተው የከተማው ተማሪም እንዲያውቃቸው መደረግ አለበት። At least አሁን ደግሞ በቴክኖሎጂ መስራት ትችላለህ እና በአሻንጉሊት መልክ በምናምን መልክ መስራትም እና በፊልም መልክም መስራት ይቻላል እንዳይረሳቸው ማለት ነው። ግን ይሄን በትምህርት በተለይ በስርዓተ ትምህርት ካልገቡ የመቀጠላቸው ሁኔታ አስጊ ይመስለኛል እኔ ሳየው።
እንደ መደምደሚያ የምትሰጠን ነገር ካለ ደስ ይለናል። ለምሳሌ በዙ አባ ድክር አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ የተባለላቸው እንዲህ እንዲህ አይነት።
አዎ፣ በነገራችን ላይ ዳቦ ኢትዮጵያዎቹ ሰብአ ሰገል ይሄ መሊህ የሚባለው የባዜን ወንድም በንጉስ ባዜን አይደለም ጌታ የተወለደው፣ እሱ ሲሄድ እመቤታችን ለበረከት ብላ ስንቅ ሰጠቻቸው። የገብስ ዳቦ ነው የሚለውና ያንን ዳቦ ሳያልቅ ኢትዮጵያ ድረስ ገባ። ዳቦ መጋገር ከዚህ መጥተዋል ነው የሚሉት አባቶቻችን። ሰብአ ሰገል በተለይ ሰግል የሚባል ቦታ አለ። በነገራችን ላይ አክሱም አውራጃ ውስጥ ድሮ ሕፃን ሆኜ አይቼዋለሁ። ቦታ አለው የሚቀመጡበት እንደዚህ ሰገል ሰብአ ሰገል ከዛ እነዚህ ኮከብ ቆጣሪዎች ነበሩ እና እነሱ ናቸው እንዲያ ምንጩ ጌታ መወለድን ያወቁት እነሱ ናቸው። ድሮም ድርቅ ይመጣል፣ እንደዚህ ይሆናል። እነ አጼ ካልብን የመሳሰሉ ቀይ ባህር ሲሻገሩ በዚህ ቀን በዚህ ወር ማዕበል ይበዛል፣ በዚህ እንደዚህ ይሆናል ብሎ የአየር ንብረት ልክ እንዳሁን ሜትሮሎጂ የሚናገሩ ጠቢባን ነበሩ ኢትዮጵያ ውስጥ ነው የሚባለውና ከዛም የመጣ ነው የሚባለው። እንትኑ መነሻው ይሄ ሰግል የሚባል ቦታ አለና የእነሱ ሰዎች የነበሩበት ነው ይላሉ በትውፊት በአባቶቻችን ማለት ነው።
ካሳያው እንደምታውቀው በድሮ ጊዜ ጀምሮ ያለ እኛም ይዘነው ተከትለነው ያለነው። ለምሳሌ ለትንሣኤ ለፋሲካ በዓል እንደው አንድ ሰው ከጋበዘ በኋላ እንደው እድሜ ለባለቤቱ ለሰውየው ለጌታው እንደዚሁ ሲለመን ምርቃት ሲሰጥ የትንሣኤን ያህል ደስታ፣ የሎሚን ያህል ሽታ፣ የስንደዶን ያህል ልምላሜ፣ የማቱሳላን እድሜ ይስጥልን እየተባለ ይመረቃል። እስቲ አንተ ደግሞ ልደትን አስመልክተህ ገናን አስመልክተህ መርቀንና እንሰናበታ መምህር።
እንግዲህ በቀጥታ ገናን ሳይሆን ታህሳስን በታህሳስ የሚያበቃ አንድ ምርቃት ልስጥና
በጣም ጥሩ።
የሐምሌ ጭፍናውን፣ የነሐሴ ብራውን፣ የመስከረም ሰባውን፣ የጥቅምት እሸቱን፣ የህዳር በረከቱን፣ የታህሳስ ምርቱን ይስጠን አሜን ይባላል።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲን
ምንድን ነች የምትሆን? እንደምን ዋላችሁ? እንኳን አደረሳችሁ።
ታዝናና አሲናበል አሲናበል እሰይ ደስ ይበለን አሲናበል አሲናበል መጣችልን ገና አሲናበል